السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተመልካቾቻችን እንደምን ውላችኋል? እንደምን አምሽታችኋል? إنا لله وإنا إليه راجعون። ታላቁ ዓሊም ሼኽ መሐመድ ሐማድ የዳኒ ውሳኒ የልጅ ልጅ የሆኑት ዓሊም በትላንትናው ዕለት ወደ አኺራ መሄዳቸውን በሀሩን ሚዲያ የ social media ገጾቻችን መዘገባችን ይታወቃል። እኚህ ታላቅ ዓሊም በጣም በርካታ ስራዎችን ለማህበረሰቡ እየሰሩ ለዲነል ኢስላም ብዙ የለፉ ታላቅ ዓሊማችን ናቸው። አላህ سبحانه وتعالى ጀነተል ፊርደውስን እንዲወፍቃቸው ዱዓችን ነው። እኚህ ዓሊም ማን ነበሩ የሚለውን ሊያካፍሉን በአሁኑ ጊዜ መስመር ላይ ሼኽ ዓሊ መስመር ላይ ይገኛሉ። ሼኽ ዓሊ እንደዚሁ ካሉን ታላላቅ ዓሊሞቻችን መካከል ናቸው። በአሁኑ ጊዜ በጅግጅጋ ከተማ ይገኛሉ። እንዲሁም ሀሩን ሚዲያ የፌስቡክ ገጻችን ላይ የቁርአን ተፍሲር ፕሮግራማቸው ላይ በርካቶች ታውቋቸዋላችሁ። ኢንሻአላህ ከእሳቸው ጋር ቆይታ እናደርጋለን። السلام عليكم ورحمة الله وبركاته ሼኽ ዓሊ።
وعليكم السلام ورحمة الله وبركاته አብዱራሂም።
جزاكم الله خير፣ እጅግ አድርጌ አመሰግናለሁ። እንግዲህ እርሳቸውንም በቅርብ ታውቋቸው ነበርና በመጀመሪያ ደረጃ አላህ سبحانه وتعالى እንዲሶብራችሁ ዱዓዬንም ምኞቴንም መግለጽ እፈልጋለሁ።
جزاك الله خيرا።
መርሐባ። ወደ አኽራ የሄዱት ያጣናቸው ሼኽ መሐመድ ሐማድ ማን ነበሩ የሚለውን እስኪ ይግለጹልን።
بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። إنا لله وإنا إليه راجعون። أعظم الله أجرنا። ሼህ መሐመድ ሐማድ ብሎ ማለት መዲና ዳና ቆቦ ወረዳ ጉራ ወርቄ አጋምሳ የሚባል ቦታ ተወልደው ያደጉ ናቸው። ከአባታቸው ከሼክ መሐመድ አሚን አጋምሳ የተወለዱ ናቸው። እናታቸው ዞብል ወረ ቡርቃ ዘምዘም እድሪስ ይባላሉ። በጣም የዑለማ ቤት ነው። ዳንዩ ሳኒም ያው እነ ሼህ አጋምሳ አባት ዳንዩ ሳኒ ናቸው። እናታቸውም ዘምዘም እድሪስ ይባላሉ። ሐጅ አህመድ ዑመር ወልደውላቸዋል። ከሐጅ አህመድ ዑመርም ወልደዋል። ከሼህ አጋምሳም እናታቸው ሼህ መሐመድ ሐማድን፣ ሼህ መሐመድ ሰጃድ፣ ሸሪፋ ሐጂ መዲና አልሙነወራ ትገኛለች። ሸሪፋ ሐጂ ትባላለች። ሶስት በተከታታይ ወልደዋል። ሌላም ደግሞ ከአፋር ከሼህ መሐመድ አሚን ቲጃኒ የሚባሉ ዘር ከዛ ከአፋር መሊሓ ነሲባ ሼህ መሐመድ ነሲብ የሚባሉ ሶስት ወልደዋል። ስድስት ልጆች አሉ። አሁን ሼህ መሐመድ ሐማድ የበኩር ልጃቸው ወደ አኼራ እስከሄዱበት ድረስ መስጊድ በማሰራት መዲና ዳናን መስጊድ በዘመናዊ መልኩ ground plus one አሰርተው ቁርአን ሲያስቀሩና ዳዕዋ ዑለማዎችን በመጋበዝ በሆነ አጋጣሚ ዳዕዋን ያጧጧፉና የቁርአን ሰው፣ የዕቲካፍ ሰው፣ የመስጊድ ሰው፣ የሶደቃ ሰው ነበሩ እና የቅርብ ጓደኛዬም ነበሩ እና አሉ የምንላቸው በጣም በጣም አንገብጋቢ ወንድማችን ለነበሩ አላህ ጀነተል ፊርደውስን ይወፍቃቸው ነው የምንለው።
እንደው እርሳቸው የዕልም ደረጃቸው ምን ይመስል ነበር? እንዲሁም ማህበረሰቡን በማስተማር በኩል የነበራቸው ሚና ምን ይመስል ነበር?
ወላሂ የዕልም ደረጃቸው በሚያውቁት ሙሉ ለሙሉ ይሰራሉ ብዬ አምናለሁ። ሀታ ሱቢ ሰግደው ሰው ሁላ ሱቢ ሰግዶ ይተኛል። እሳቸው ሶላተል ኢሽራቅ ሰግደው ነው የሚወጡት ከመስጊድ። ሱቢ ጀማዓ ሰገዱ ቁጭ ነው የሚሉት። አዝካሩ ሶባህ ወልመሳ ጨርሰው ፀሐይ ወጥቶ አዱሃ ወይም ሶላተል ኢሽራቅን ሰግደው ይወጣሉ። በሚያውቁት ልክ በዕልማቸው ሙሉ ለሙሉ ይሰራሉ። ኪታብ ያለውን ይሰራሉ። ኪታብ የከለከለውን ይከለከላሉ። ደረሶች ቁርአን የሚቀሩትን በቃ ምን ልበለ በቃ በጣም ይሸልማሉ፣ ያወዳድራሉ። አባታቸው ሲሞቱ የቲም አሳዳጊ ነበሩ። የበኩር ልጅ እንደመሆናቸው መጠን ሼህ መሐመድ ሐማድ ብዙ ወደ ውጭ ሀገርም ሆነ ሀገር ውስጥ ብዙ ሂደው ቂርአት የመቅራት እድል አላገኘሁም አሉኝ ለእኔ። እኔ አባቴ 83 አካባቢ ረሂመሁላህ ሼህ አሚን የአባታቸው ደረሳ ነበሩ። አባቴ ሲሞቱ ለእኔ ምክር ሰጡኝ። እኔ ያው እናቴም በ7 ዓመቴ ስለሞቱ አሚናት አሊ፣ አባቴ አሚኑ ኑሪ ሲሞቱ ጨነቀኝና ትንሽ ግር አለኝና ና ብለው ሻል ሰጡኝ። ኩታ ወይም እርቦ ሰጡኝ። በወሎኛ ቋንቋ ጋቢ ሳይሆን ነጠላዋን እኔ አባቴ ሞተውብኝ የቲም አሳዳጊ ሁኜ ብዙ ሰፈር የመሄድ ዕድል አልነበረኝም። ሀሪማ ጠባቂ፣ መስጊድ ጠባቂ ሁኜ አደግኩኝ። አንተ በል ሂድ አሉኝ። እስካሁን ድረስ አልሐምዱሊላህ ሰፈር ነው ያለሁት ብዬ ነው የማስበው። እና ሼህ መሐመድ ሄደው አንተ ብትሄድ ቂርአት ያለው department ምንድን ነው ብለው ጠይቀው ይጀምሩብሃል። ሶርፍ ይመጣ ከሶርፍ ያቀርቁበታል። ናሁ ይዞ ይመጣ ናሁ ይቀራሉ። ተፍሲር ተፍሲር ይቀራሉ። ለዕልም ያላቸው ጉጉትና ፍላጎት በጣም የሞቀ የደመቀ፣ በጣም የዕልም ፍላጎታቸው፣ የዑለማ ማክበራቸው ወደር የለውም። የሸኹ ሁላ ልጅ ያው ታውቃለህ፣ በየሐሪማው ቀዝቅዞ ተቸልሶበት ቅዝቃዜ በረዶ ገብቶበት ሐሪማው፣ የእሳቸው ሐሪማ ግን አልባብ አልባብ ነበር የሚሸተው። የዑለማኡ፣ የቁርአኑ፣ የዚክሩ። ሀታ አሁን አንዳንድ ጊዜ መውሊድ ሲደረግ አልፎ አልፎ ያው በሰሜን ወሎ እንደሚደረገው ታውቀዋለህ፣ በዳና በአጋምሳ መውሊድ ኪታብ የሚቀራ ምናምን አያመጡም። ሸህ ሂዝቡላህ መሐመድ አሚንን አስመጣሁላቸው። ደዕዋው እስከ 7 ሰዓት አንድ ነገር ሳይባል ቀጠለ ማለት ነው። ቀጣይም አምጣልኝ ሸህ ሂዝቡላህ መሐመድ አሚን አሉኝ፣ ወሰድኩላቸው። እኔ በሆነ ምክንያት አሞኝ ነበር ቀረውኝ። እና ሌሎችም ዑለማዎች ሸህ መሐመድ አወል ጋር ያላቸው ግንኙነት ተወው። ኪታቡ እንደተጠበዐ ፈትሑል መሳሊክ ወደ ሸህ መሐመድ ሐማድ ነበረ የተላከው። እና የዑለማ የፍቅር፣ የዑለማ ፍቅር፣ የዕልም ፍቅር፣ የቁርአን ፍቅር ረመዳን 12 ጊዜ ያኸትማሉ። Minimum ኡን ነው የምነግርህ። እና ሸህ መሐመድ ሐማድ አንድ ሰው አልነበሩም። የመስጊድ ልጅ ናቸው። ابن المسجد ورجل قلبه معلق بالمساجد ያለው ከሰው ላይ ያርፍ ነበረ። እና ይህን ያህል ነበረ። እና ዒልማቸው አቅላቸው በጣም ከባድ ነበረ። በጣም ከባድ ነበረ። እሳቸው ጋር አቅላቸው ለመቀለድ በጣም ትልቅ አቅል ነበራቸው። ትልቅ አቅል። መስጊዱን በራሳቸው ዲዛይን ነው የሚያሰሩት። መሐንዲስ ናቸው፣ ገበሬ ናቸው። ዘካሲ ተጠንቅቀው ነው ለሚስኪን ትምህርት ቤት ሰርተዋል ለሀገሩ መሀይም ሆኖ እንዳይቀር ብለው። እና መዲና ዳና ራሱ አጋምሳ በወረዳው በዞኑ እውቅና ሰጥተውታል። የቱሪስት ቱሪዝም management አስይዘውታል ማለት ነው። በወረዳው በዞኑ ብለው ተሯሩጠው ዳና ሳይሆን እዛ እነሱ ሂደው በጣም ዘመናዊም ሰው ነበሩ። እንደ አባታቸው ሸህ መሐመድ አሚን ጉራ ረሂመሁላህ በግራ እጅ አማርኛ ይጽፋሉ፣ በቀኝ እጅ አረብኛ ይጽፉ ነበረ። ያው ጃንሆይ ድረስ ተከራክረው ነው በመዲና መስጊድ መዲና ዳናን መስጊድ እምቢ ብለዋቸው፣ የማይጨው የመቀሌው እምቢ ብሏቸው ሸህ መሐመድ አሚን አጋምሳ አማርኛ ጽፈው ጃንሆይ ቤተ መንግስት አብሬ ገብቻለሁ ብለውኛል። ለእኔ ሸህ መሐመድ ሐማድ ረሂመሁላህ ከብዙ በጥቂቱ ይህን ይመስላል።
ማሻአላህ፣ እንግዲህ እሳቸው በተለይ ከመስጊድ ጋር ያላቸው ፍቅር በጣም የተለየ እንደነበር ወንድም ጆሀር ያሲን ለእኔም ሲያጫውት የነበር፣ አዲስ አበባ ቤተሰብ ዚያራ እንኳን ለተለያየ ጉዳይ አዲስ አበባ የሚሄዱበት ጊዜ እንኳን ቤተሰባቸውን ዘመድ ቤት አሳርፈው እርሳቸው ግን ከመስጊድ አካባቢ ተነጥዬ ማደር አልችልም በማለት አንዋር መስጊድ አጠገብ መሐመድ አወል ሆቴል የሚለው እዛ አርፈው እዛ እንደወሰዳቸው ጭምር አጫውቶኛል። በተለይም ደግሞ የተቅይነት አላህን በመፍራት በኩል የነበራቸውም ወደር እንደሌለው ገልጸውልኛል። እንግዲህ እኚህ ዓሊም በሞት አጥተናቸዋል። በተለይ እንዲህ ያሉ ዓሊሞችን ታሪካቸውን ከመሰነድ እንዲሁም በአግባቡ እንክብካቤ ከማድረግም አንጻር በተለይ ትልቅ ክፍተት አለብን እንደ ኢትዮጵያውያን ሙስሊሞች። በቅርብ እሳቸውን በተመለከተ እንደሰማሁት ካለፉ በኋላ የተወሰነ አሟቸው እንደነበረ ማህበረሰብን አላስቸግርም ብለው እንደዛ እንደሆኑ ጭምር ነው የሰማሁት። ከኩላሊት ጋር የተገናኘም እንደሆነ ነው የሰማሁት እንደነገረኝ። እና በተለይ ዑለማዎች በሀያት እያሉ ከመንከባከብ አንጻር ከሙስሊሙ ማህበረሰብ ምን ይጠበቃል? ዑለሞችን ከመንከባከብ እንዲሁም ለዑለሞች ሕክምና በሚያስፈልግበት ጊዜ እንደው ሰው ፊት ሳይቆሙ የሚረዱበትን መንገድ ከመፍጠር አንጻር፣ አሁንም የተለያዩ ዑለሞች በተለያየ ጊዜ ይታመማሉ። አደባባይ ላይ ህዝብ ፊት ነው የሚወጣው። እንዲሁም ደግሞ ከነሱ የሚያስፈልገውንም ትምህርት ማህበረሰቡ ተጠቃሚ እንዲሆን ከማድረግ አንጻር ምናልባት ከእሳቸው ህይወት ጋር አያይዛችሁ ይህንንም ኢንሻአላህ ሀሳብ ትሰጡ።
ጀዛከላህ ኸይራ አብዱራሂም፣ ትልቅ በጣም ትልቅ ጥያቄ ነው የጠየቀኝ። በጣም ጠቃሚ ነው። በተለይ ለኢትዮጵያ ለነጋዴው አባላት በጣም ትልቅ እንትን ነው ለማስተላለፍ እኛም እንሞክራለን። አሁን ዋናው ነገር እሳቸው አልሐምዱሊላህ ረቢል ዓለሚን ካነ ሙቅተኒዓን ካነ ራዲያን ቢማ ቀሰመ ላሁ ለህ፣ አላህ በጣም ጠፈፍ ያሉ የዲን ገበሬ ነበሩ፣ ምረኛ ገበሬ ነበሩ። አንድ ቀን ከሰው ሀጃ ጠይቀው አያውቁም። አላህም አሳጥቷቸው አያውቁም። በተለይ አኼር አኼር ላይ ያው ቤት እንደሰራላቸው አንድ እንትና ነበር፣ ዑመር አህመድ የሚባል ታውቆ ይሆናል። የአባታቸው ደረሳ ነው ሰራላቸው። እዛ ወልዲያ ይመላለሱ ነበር። እርሻ አላቸው። ጠፈፍ ያሉ ማሻአላህ። ችግርን አባታቸው ችግሩን የጨርሼላችኋለሁ ከአሁን በኋላ እናንተ አትቸገሩም ብለዋቸዋል አባታችሁ። ብቻ መስጊዱን ያዙ ሐሪማው እንዳለቁ ብለዋቸዋል። ወስያ ያላቸው አባታቸው። በዚያ ወስያ መሰረት የአባታቸው ዱዓ ደርሷቸዋል ብዬ አስባለሁ። ሙቅተኒዕ ነበሩ። ከፋፍ በእጃቸው ነው፣ አፋፍ በእጃቸው ነው። መልክ አለ፣ ዒልም አለ፣ መወለድ አለ። አንድ ቀን ወርዶ አያውቁም። ሼህ መሐመድ ሐመድ ከስሞ በላይ ናቸው። ያው በሽታው ነበረ። እንደዚህ ሁኑ ስሏቸው አይ እኔ ረመዳንም አፍጥሩ አላፈጥርም፣ ቀጥታ በዚያችው እርፉን እንደያዝኩ ትቀጥላሉ አሉ። ያው ለህልፈተ ህይወት ያደርሳን ብለን ሁላችንም አልገመትንም ነበር። ያው በሽታው እንዳለ ሆኖ ያው ቤት ውስጥ እንደዋወል ነበር። እኔ ጋ ልጅየውም ያገናኘኝ ነበረ መሐመድ ሻሚል ሐፊዘሁላህ አላሁን አዲስ አበባ ስራ ነበር። ስራውን ትቶ ነው ወደ እሳቸው ሄደው እና ሌላ እንደ ጠቅላላ ባለመልኩ ስናየው የኢትዮጵያ ዑለማ ትንሽ ችግር ውስጥ ነው ያለው ብዬ ነው የማስበው። በተለይ መቼ ነው የሚዋጣው? ከሞቱ በኋላ፣ ከታመመ በኋላ እና ሁልጊዜ ችግር ውስጥ ነው ያሉት ዑለማዎች። እንዲኸድሙ ሳይሆን እንዲኸደሙ ነው። አልቃዲር ጁርጃኒ እንደተናገሩት لكن لأخدم እኔ መንደር ለመንደር እየሄድኩ ሰደቃ ሰላይ እንዲሆን አይደለም። ይህን ዒልም ደረቁ ነዶብኝ እርጥቡ ጢሶብኝ ያገኘሁት መንደር ለመንደር ሄጄ ሰደቃ እንዲሰልል የክብር አንገት ሸንጎበት እንዲያሽ አይደለም። እነሱ ካለሁበት የዒልምን ደረጃ አውቀው እንዲኸድሙ እንጂ፣ ዒልምን እንዲኸድሙ እንጂ ዒልም መንደር ለመንደር ሂዶ ቀሪአ ሌላ አይደለም ብለዋል ቃዲር ጁርጃኒ من አልቀሲደቱ ሚሚያ። ባለፈው እኔም አቅርቼዋለሁ፣ አቡ ጦልሃ ለቆታል። እና ዑለማዎች አሁን ወደ ዱባይ እየሄዱ ነው። አዲስ አበባ እኔ ጓደኞች አሉ ዱባይ ሄደ እየሄደ ሐልቃው እየተራበ የገጠሩ እየፈለሰ አሁን የኢትዮጵያ የዕልም ማዕከል ማንም ቴክኖሎጂ ከከተማ ወደ ገጠር ነው ታውቃለህ አይደል? ቴክኖሎጂ ከከተማ ወደ ገጠር ነው የሚሄደው አይደል? ግን የኢትዮጵያ ዒልም ግን ከገጠር ወደ ከተማ ነው የሚፈሰው። ያ ምንጩ ሀቢታቱ እየደረቀ ነው አሁን በባህር ጉዞ፣ በአንዳንድ ምክንያቶች፣ በድርቅ፣ በጦርነት የገጠር ሐሪማዎች እየኮሰሱ ነው። ከዛ የት ይሄዳል ሰው? ትላልቁ ከተማ ይሄዳል። ከተማ ሄዶ ቁጭ ብሎ የጋማ ብራት ሆኖ ነው ያለው። ከዛ የሚቀራበት የለም። ያው አንዳንድ ደግሞ አላህ ዕጣ ያለው የተድሪስ ያቀራል። ግን ነጋዴዎች ኃላፊነታቸውን ተዋጥተዋል ብዬ አላስብም። በተለይ businessman የሆኑ ሰዎች ዑለማአን አድነው አነፍንፈው ይህ ሁሉ ቢሰራ ክፍተቱ አይፈጠርም ነበር። ዑለማኡም ደረሳውም ባለው ይቀመጥ ነበረ እና መናበብ ላይ ችግር አለ ብዬ አውቃለሁ። አራምባና ቆቦ ሆኖ እንዳለ ነው የምረዳው። ነገሩ ክፍተት እንዳለ ነው የሚረዳኝ። እናንተ ብዙ ጊዜ ያው ትሰሩታላችሁ ስራውን በእርግጥ። ጀዛኩሙላህ ኸይራን።
መርሐባ፣ ጀዛኩሙላህ ኸይር፣ እናመሰግናለን ሼክ አሊ። ኢንሻአላህ በመጨረሻም የሚያስተላልፉት የሚጨምሩት ነገር ካለ ኢንሻአላህ እድል ልስጥ።
ጀዛከላህ ኸይራ። እኔ ያው የማስተላልፈው ነገር ቢኖረኝ ሳሉ መጠያየቅ ጥሩ ነው። በተለይ ዑለማዎችን መደገፍ ያስፈልጋል። በተለይ በጣም በጣም ችግር ቦታዎች አሉ። ወደ ገጠሩ፣ ወደ ወሎ እዛ አካባቢ ብዙ እንቁ የሆኑ ሸኾች ከሞቱ በኋላ እንጂ ደረጃቸው የማይታወቁ አሉ። እነዛን እየሄዱ አህለል ኸይሮች ቢደጉሙ፣ ካስሚያ የሚባል አሁን መጥቷል መሰለኝ። ያው በቂ ስራ ነው ላይሆን ይችላል። ጅማሬ አለ። ጅማሮው የሚደገፍና የሚበረታታ ነው ብዬ አስባለሁ። አንዳንድ ሐሪማዎችን ሄዶ የመዘየር ልክ እናንተ እንደምታደርጉት ጀዛኩሙላህ ኸይራ ጥሩ ነው ብዬ አምናለሁ። ሌላው የደዕዋውን ዘርፍ በየቦታው እየሄዱ ኪታብ የሌላቸውን ኪታብ በመግዛት፣ ልብስ የሌላቸውን ልብስ በመግዛት ዑለማዎችን እያሰባሰቡ ማስተዋወቅና እንደዚሁ ቀድራቸውን ተእሊፋታቸውን መዘርጋት ሳሉ ነው እንጂ ከሞቱ በኋላ ዋኔ ዋኔ እንደማይጠቅም ነው። የመጨረሻ ላመሰግን የሚወደው ሀሩን ሚዲያ የሚያደርገው መውጣት መውረድ ዲንን ለመኸደም ይበል የሚያሰኝና ጀዛከላሁ ኸይራ የሚያሰኝ ነው። ለሁላችሁም፣ ለአንተም ለሜምበር ሚዲያው ጀዛኩሙላሁ ኸይራ። አላህ ከክፉ ነገር ይጠብቃችሁ። ምክንያቱም የያዛችሁን ነገር ሚዲያ ማለት ዛሬ ትልቁ ትልቁ አልዓቅሉል ሙደቢር ሚዲያ ነው። የሚቀይረውም የሚያስተካክለውም የሚያበላሸውም ሁለት አንድ ሰይፍ ነው፣ በሁለቱም የሚቆርጥ ስለሆነ እናንተ በኸይሩ እየተጠቀማችሁበት ስለሆነ ሀያታችሁን አላህ ያርዝመው። ስኬታችሁ፣ ግባችሁ፣ ጎላችሁ ላይ ቀጥታ የሚሳካላችሁ ጎል መድረስ ግባችሁ የሚሳካላችሁ አላህ ያድርጋችሁ። አላህ ይጠብቃችሁ። አድማሳችሁ ይስፋ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ጀዛኩሙላህ ኸይር፣ እጅግ አድርገን እናመሰግናለን ሼኽ አሊ። እርስዎንም አላህ ስብሐነሁ ወተዓላ ይጠብቃችሁ፣ አላህ ያቆያችሁ። በነገራችን ላይ ሼኽ አሊ የሚያስተላልፉት የቁርአን ተፍሲር በሀሩን ሚዲያ የፌስቡክ page ላይ ይተላለፋል። ኢንሻአላህ እንድትከታተሉ በዚሁ አጋጣሚ የምንጋብዛቸው ይሆናል። በጣም በርካቶች አንድ ቀን ሲቋረጥ እንኳን መጥተው የሚጠይቁን በርካቶች ናቸው። እጅግ አድርገን እናመሰግናለን። እንዲሁም ደግሞ የሼኽ አሊን ፕሮግራም በማስተላለፍ ይሄ የዛሬውን ቆይታ እንድናደርግ በቴክኒክ ስራዎች ሁልጊዜ የሚያግዘንን አቡ ጦልሃን ከጅግጅጋ እጅግ አድርገን እናመሰግናለን። በጅግጅጋ የሚገኙ የአልበረካ ጀማዓዎችም በዳዕዋው እንቅስቃሴ ላይ በተለያዩ ማህበራዊ ጉዳዮች ላይ ሰፊ እንቅስቃሴ እያደረጉ ያሉ መመስገን ያለባቸው ናቸው። ኢንሻአላህ ዑለሞችን በተመለከተ የምናደርገውን ጥረትና እንቅስቃሴ አጠናክረን የምንቀጥል ይሆናል። ሼኽ አሊ ለነበረን ቆይታ እጅግ አድርገን እናመሰግናለን። ምናልባት ኢንሻአላህ በቀጣይ ጊዜ በተለይ በሀያት ያሉ ማህበረሰብ በደንብ ሊያውቃቸው የሚገቡ አንድ ያንቱ ሼኽም አሉ። ሼኽ መሐመድ አወልን በተመለከተ በቀጣይ እንድንገናኝና ስለእርሳቸው በሰፊው ቆይታ እንድናደርግ በዚሁ አጋጣሚ አደራ ማለት እወዳለሁኝ።
ኢንሻአላህ ወጀዛከላሁ ኸይራ ኢንሻአላህ። እሺ።
መርሐባ። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ቀደም ሲል የተከታተላችሁት ወደ አኺራ የሄዱትን ሼኽ መሐመድ ሐማድን አስመልክቶ ያጠናቀርነውን አጠር ያለ መሰናዶ ነበረ። አላህ ስብሐነሁ ወተዓላ ጀነተል ፊርደውስን እንዲወፍቃቸው በዱዓ አስታውሷቸው ለማለት እንወዳለን። የእርሳቸው የቀብር ስነ ስርዓት በሲሞቱን እንኳን ጀናዛዬን ሌላ ቦታ መውሰድ እንዳይንገላታ እዛው ባለሁበት ቅበሩኝ ብለው ወልዲያ ከተማ ላይ በትናንትናው ዕለት ታላላቅ ዓሊሞች በተገኙበት ተቀብረዋል። ሲሞቱ እንኳን ጭምር ለማህበረሰቡ መልእክት አስተላልፈው ነው የሞቱት። ቀብራቸው ስነ ስርዓትም በራሱ እጅግ የሚያስተምር እና እስከ መጨረሻው ሀያታቸው ድረስ የረሱል ሰለላሁ ዐለይሂ ወሰለምን ሱና ሀይ በማድረግ ሲታገሉ የነበሩ ዓሊም ናቸው። አላህ ስብሐነሁ ወተዓላ ጀነተል ፊርደውስን እንዲወፍቃቸው ዱዓችን ነው፣ ምኞታችን ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሃሩን ሚዲያ።